አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ውድ ጓደኞቼ። ከዛ በፊት ግን ሳውዲ አረቢያ በእስር ቤት የሚገኙ ወንድሞቻችን እህቶቻችን በጣም የሚያሳዝን ሁኔታ ላይ ይገኛሉ። ሰሞኑን ተስፋ አድርገን ነበር፣ አይደለም እነሱ እኛ ራሱ ተስፋ አድርገን ነበር ይበራሉ ብለን ማለት ነው። ምክንያቱም ፎርም ሞልተናል፣ በቃ ፎርም ከተሞላ መብረር ብቻ ነው የቀረው የሚል መረጃ ሰምተን ነበረ። ነገር ግን ነገሮች ሁሉ እንደተባለው አልሆነም። በጣም የሚያሳዝን መረጃዎች እየተሰሙ ይገኛል። መንግስትም ሁሌ የሚሰጠው መግለጫ ማላገጫ ነው። በህዝቡ ላይ እየተጫወተ ይገኛል። እውነት የእነሱ ስቃይና ህመም ሊረዱ አልቻሉም። እና በጣም ያሳዝናል። ከ11 ወር አካባቢ እንደሚወስድባቸው ምናምን የሆነ መግለጫ ሰጥተዋል። ያሳዝናል። ያሉበት ስቃይ አልበቃ ብሏቸው እንደገና ሌላ 11 ወር መጨመር ማለት በጣም ከባድ ነው። ቀን በቀን ሰው እየሞተ ነው። ሶስት አራት አስክሬን በየቀኑ እየወጣ ይገኛል። ብቻ ያሳዝናል። ወላሂ በጣም ነው የሚያሳዝነው። ሁላችሁም እስኪ ድምጽ ሁኑ። እኛ ድምጽ በሆን ቁጥር፣ ሚዲያው ላይ በተራገበ ቁጥር መንግስት የሆነ ነገር ያደርጋል፣ ያው የውሸትም ቢሆን ማለት ነው። እና ፍትህ ለእስረኞች ማለት እወዳለሁ። በዱዓቸውም አስቧቸው። ከዛ በመቀጠል ወደ መጣሁበት እገባለሁ ማለት ነው። እንግዲህ ቪዲዮ ላይ መግቢያው ላይ እንዳያችሁት የተንቢን ለረጅም ጊዜ አተናት ነበረ። በዛሬው ዕለት በነፂ ቻናል ላይ አይተናታል ማለት ነው። ስናያት ግን እጅግ በጣም ተደስቻለሁ። እኔ ሁለት ነገሮችን ተረድቻለሁ ማለት ነው። የተንቢ ልትሞሸር እንደሆነ ያው ከአየነው ነገር ተረድቻለሁ ማለት ነው። በሁለተኛ ደረጃ ስልክ ስታወራ ነበረ። ያው ሁላችሁም እንደምታውቁት ፋሲካ ወልዳለች። ፋሲካ እና ለምለም ደግሞ ያው ቅር ተባብለው ነበረ። የሆነ ሰዓት ፋሲካ ወጥታ ይቅርታ ጠይቃለች። የተንቢም ያው ይቅር ብላ ተናግራለች። ዛሬ ደግሞ የሰማሁት ነገር እጅግ በጣም አስደስቶኛል። ፋሲካን ልትጠይቃት ወይም ልትጎብኛት እንደሄደች ተረድቻለሁ ማለት ነው። ምክንያቱም በስልክ ስታወራ ለሙሽራ ነው ለራሷ ለጸጉሯ ቂቤ፣ ለህፃኑ ጁስ ምናምን እያለች ፋሲካ ጋር ይዘነው የምንሄደው ምናምን እያለች ስታወራ ነበር ማለት ነው። ያንን በመስማቴ እጅግ በጣም ደስ ብሎኛል። እውነት ለመናገር ፋሲካም የተንቢም የዋህ ናቸው ሁለቱም። ርቀው የማይራራቁ፣ እንራራቅ እንኳን ቢሉ ሊራራቁ የማይችሉ ሰዎች ናቸው ማለት ነው። ተረድቻለሁኝ። ሁሉም ዳር ቀሪ ነው፣ ግን እነሱ ይገናኛሉ። አልሐምዱሊላህ ደስ ብሎኛል ይህን ነገር በመስማቴ ማለት ነው። እና የመጥፋቷ ምክንያት ምናልባት ፋሲካን እያረሰች ቢሆንስ የሚል ግምትም አደረብኝ። ያን ያክል ደግሞ ይህን ያክል ቀን ልትጠፋ አትችልም በማረስ ብዬ ሳስብ የሆነ ስጦታ ከጎጃም ተልኮላት ሳይ የሆነ የሙሽራ እቃ ማለት ነው። እሱን ሳይ ያው ከመጥፋቷ አንጻርና እሷም እጮኛዬ ከውጭ መጥቷል ባለችው አንጻር ሳስብ ሳሰላስል ማለት ነው የሙሽራ እቃዎቿን እያዘጋጀች ራሷን እየተንከባከበች ማድረግ ያለባትን ነገር እያደረገች ልትሞሽር ስለሆነ፣ ምክንያቱም ያ ስጦታ የተሰጣት በቅርብ ጊዜ ልታገባ መሆኑ ስለተነገራት ሊሆን ይችላል ያቺ ሴት ያን ስጦታ የሰጠቻት ማለት ነው። እና ለረጅም ጊዜ ናፍቃን ነበር። ዛሬ ስላየናት ደስ ብሎናል። ሰዎች ብዙ ነገር እናወራለን በራሳችን ግምት። ግማሹ ተጠለፈች ይላል፣ ግማሹ እንግሊዝ ሄደች ይላል፣ ግማሹ ታሰረች ይላል፣ ግማሹ አረገዘች ይላል። ብቻ ሁሉም የራሱን እንትን እየሰጠ ይገኛል። የተንቢ ግን ገና ነች ማለት ነው። እናንተ እንዳላችሁት አይደለም፣ ግን ወደፊት ልትሞሸር ስለሆነ ለሙሽሪት የሚያስፈልጋትን አቅራጦች እየገዛችና እያስተካከለች እንዲሁም እያሟላች ነው የሚገኘው ማለት ነው። ለሙሽራ የሚያስፈልግ ስጦታ ከጎጃም ዱባይ የምትኖር እህታችን ስጦታ ሰጥታታለች ማለት ነው። በጣም ነው የሚያምረው። ይሄ ደግሞ ለሙሽሪት ነው የሚሰጠው። ሙሽሪት እንደዚህ አይነት እቃ ይዛ ትሄዳለች የሰርጓ ቀንና ያንን በማሰብ ሙሽሪትን አስደስታታለች ማለት ነው። የተንቢ እንግዲህ በጣም መርቃታለች፣ ዱአ አድርጋላታለች። ሌሎቻችሁም የየተንቢ ምርቃት የናፈቃችሁ ማለት ነው ዛሬ ያውላችሁ መጥታለች። እናንተ እንዳወራችሁት አይደለም፣ እናንተ እንዳሰባችሁት አይደለም። የተንቢ የሙሽራ የሚያስፈልጋትን እቃዎች እያዘጋጀች ትገኛለች። ያው ወደፊት ማግባቷ ስለማይቀር ማለት ነው። እኔ ግን የበለጠ ደስ ያለኝ ነገር ምን እንደው ታውቃላችሁ? በስልክ ስታወራ የፋሲካ ጋር ልንሄድ ነው ምናምን ይሄን ይሄን ግዙ ስትል በጣም ደስ ነው ያለኝ። የእውነት የልቧ ይቅርታ ማለት ከልቧ ይቅርታ አላለቻትም ብዬ ነበረ። ይቅር ተባብለዋል። ያው እንግዲህ የሚያስፈልገውን ነገር አድርጉ፣ እኔ በሁሉም አለሁበት በሚዋጣው ሁሉ እያለች ስታወራ ሰምተናታል ማለት ነው። ያው እንግዲህ ከራሷ አንደበት ነው የሰማነው። ይሄ ደግሞ ሊያስደስተን ይገባል ማለት ነው። የሰው መጣላት፣ የሰው መኮራረፍ የሚያስደስተው ሰይጣን ብቻ ነው። እኛ ሰዎች ደግሞ ሰው እርቅ ሲያወርድ፣ ሰላም ሲያወርድ በጣም ደስ ሊለን ይገባል ማለት ነው። ኢንሻአላህ ፋሲካም በጣም ናፍቃናለች፣ የተንቢም ናፍቃናለች። ፋሲካም ከነ ልጇ በቅርቡ ብቅ ትላለች ብዬ ተስፋ አደርጋለሁኝ። የተንቢም ከአዲሱ እጮኛዋ ጋር ብቅ እንደምትል ባለሙሉ ተስፋ ነኝ። ቼሮ ራሱ ሚስኪን ትናንትና የተንቢ ጠፋች እያለ ወጥቶ ሲፈልጋት ነበር። እውነት የተንቢ ከሚዲያው ላይ ስትጠፋ የሆነ በቃ የተወረረ ከተማ ነው የመሰለው ዩቱብ ማለት ነው። የተንቢ የዩቱብ ንግስት የተባለችው እኮ ወደን አይደለም። እውነት እሷ ስትኖር በቃ ዩቱበሮች ሁሉ ብዙ ነገር እንሰራለን ማለት ነው። የተንቢ ጠፋች፣ በቃ የዩቱብን mood ይዛው ጠፋች። የዩቱብን mood ይዛብን ጥፍታለች። እና የዩቱብ ድምቀት ናት። ፋሲካም እንደዛው። የፋሲካንስ አንድ ጊዜ አውቀናል ወልዳ መጥፋቷን። የተንቢ ነበረ ምን ሆና ነው ምን ገጥሟት ነው ይህን ያክል ከሚዲያ የጠፋችው እያልን የምንጨነቀው። ያው ግን አሁን አንዳንድ ነገሮች ስናይ ያው ሰዎች ነንና ከምናየው ነገር ግንዛቤ እንወስዳለን፣ እየተገነዘብን ይገኛል ማለት ነው። እንግዲህ ሙሽሪት ዝግጅት ላይ ነች። ሙሽራ ብዙ ነገር የሰርጓ ቀን ይዛ ትሄዳለች። ገባችሁ? ብዙ ነገር በጣም እና በራቅ ባለ ጊዜ ስለሆነ መዘጋጀት ያለበት እያዘጋጀች ትገኛለች። ሰርጉ ሲቀርብ ይሄን ይሄን ሊያዝ ምናምን እያለች ከምትጨናነቅ በሩቁ ቀን ነው የሚዘጋጀው። እና ሰርገኛ መጣ በርበሬ ቀንጥሱ ነው ምናምን የሚባል ተረት አለ። እንደዛ እንዳይሆንብኝ ብላ ነው መሰለኝ ያው አስቀድማ ከሁሉም በፊት ዝግጅት ላይ ነች ማለት ነው። እንግዲህ ባለችበት ሰላሟ ብዝት ይበል። ፋሲካም ሰላምሽ ከነ ልጅሽ ብዝት ይበል። በሰላም ብቅ ብለሽ መጥተሽ እንደምናይሽ ተስፋ አድርጋለሁ። እውነት ብዙ ጊዜ ደውዬልሻለሁኝ። አንድ አራት ጊዜ ጠርቶልኛል። ከዛም በኋላ ግን አይሰራም ነው የሚለኝ ስልክሽ። ላገኝሽ ፈልጌ ነበር፣ እንኳን ደስ ያለሽ ልልሽ ፈልጌ ነበረ ፋሲካ፣ ግን ወላሂ ላገኝሽ አልቻልኩም ማለት ነው። ባለሽበት እንግዲህ አላህ ይጠብቅሽ፣ ልጅሽንም አላህ ያሳድግልሽ፣ ሀፊዝ አላህ ያድርግልሽ፣ ኡማውን የሚጠቅም ያድርግልሽ። የተንቢም እንግዲህ ተሞሽረሽ አግብተሽ የወንድ ልጅ እናት ወይም የሴት ልጅ እናት እንደምትሆኝ ተስፋ እናደርጋለን። ለምቀኛ ቦታ አትስጪ። ሰዎች ብዙ ያወራሉ። ተከትላ ሄደች፣ ተጠለፈች፣ እንዲህ ያለች ብዙ ነገር ይላሉ። ግን አንቺ ያው ያለሽበት ሁኔታ ያለሽበት ቦታ አለሽ። በቅርቡ ሁሉንም ነገር ታሳውቂናለሽ ብዬ ተስፋ አደርጋለሁኝ። በጣም የሚወዱሽ የሚጠሉሽ እንዳሉ ሁሉ የሚወዱሽ ስላሉ ወጥተሽ ድምጽሽን ብታሰሚን ደስ ይለናል። ቢሆንም ግን ዛሬ በነፂ ቻናል ስላየንሽ በጣም ተደስተናል። ልጅቱንም መርቀሻታል። ምክንያቱም የምትፈልጊው እቃ ስለነበር ስጦታ የተሰጠሽው ወደሽው ከልብሽ ነው የመረቅሻት ማለት ነው። እና እንግዲህ ጓደኞቼ የተንቢን ሰርግ ለመብላት ተዘጋጁ። ውጭም ያላችሁ ወደ ኢትዮጵያ ለመግባት ካሁኑ ዝግጅት አድርጉ። አንደኛ ሚዜ እኔን እንደምታደርገኝ ተስፋ አደርጋለሁኝ። ለማንኛውም ማለት ነው የእውነት ሳቅሽ ምናምን በቃ ናፍቀሽናል፣ የምር ናፍቀሽናል። የዩቱባችን ድምቀት ነሽ እኮ የተንቢ።
በጣም የዩቱብ ድምቀት፣ ያላንቺ ዩቱብ ምንም እንደሆነ አየነው። በቃ ዩቱበሮች ራሱ ያላንቺ አይሆንላቸውም ከትንሽ እስከ ትልቅ ማለት ነው። እና የዩቱብ ድምቀታችን ነሽ፣ እንድትጠፊብን አንፈልግም። ነጽዬ ደግሞ ወሎ ሄዳለች። ደሴን ስላየሽልን እጅግ በጣም ተደስተናል። እንደምትወጁ እርግጠኛ ነኝ። እንግዲህ በቃ ይሄንን ይመስላል። ፏ ብትን እንደምትሉ ተስፋ አደርጋለሁ ከመልካም ጋር ማለት ነው። በተረፈ ኢትዮጵያ ሀገራችንን ሰላም ያድርግልን። መልካም ጊዜ ይሆንላችሁ ጓደኞቼ።